የአውሮፓ ህብረትን በፕሬዝዳንትነት ሲመሩ የቆዩት ኡርሱላ ቮንደርሌየን ዳግም በፕሬዝዳንትነት መመረጣቸው ተነግሯል። የህብረቱ የመጀመሪያ ሴት ፕሬዝዳንት በመሆን በ2019 ወደ ኃላፊነት የመጡት የቀድሞዋ የጀርመን የመከላከያ ሚኒስትር አዲስ የጸጥታና ደህንነት እቅድ ማቅረባቸው ተነግሯል። በቀጣይ የስልጣን ዘመናቸው ዋነኛ ትኩረታቸው የጸጥታና ደህንነት ጉዳይ መሆኑን የገለጹት ፕሬዝዳንቷ የአውሮፓ የመከላከያ ህብረትን ለማቋቋም ማቀዳቸውን ሮይተርስ ዘግቧል። የፕሬዝዳንቷን እቅድ የተቃወመችው ሩሲያ ውጥረት የሚያባብስ ነው ስትል አስጠንቅቃለች። ከአጠቃላይ የህብረቱ ምክር ቤት 720 አባላት የ401 ያህሉን ድምፅ ያገኙት ፕሬዝዳንቷ ለተጨማሪ 5 ዓመታት በስልጣን ላይ ለመቆየት መንበራቸውን አጽንተዋል። ከምርጫው ውጤት አስቀድሞ ለህብረቱ ፓርላማ ባደረጉት ንግግር ላይ ቀጣዮቹ 5 ዓመታት የህብረቱን የ5 አስርት ዓመታት ቁመና የሚወስኑ ናቸው ሲሉ ተደምጠዋል። ምርጫዎቹም ሁለት መሆናቸውን ያነሱት ፕሬዝዳንቷ አንድም አውሮፓ የራሱን ነገ ይበይናል ወይም በሌሎች ሁኔታዎች ተጽዕኖ የሚመራ አህጉር ይሆናል ሲሉ ተናግረዋል። በአህጉሩ ላይ ድንበር ተሻጋሪ የጸጥታ ስጋቶችን ለመመከት ያስችላል የተባለለት ይህ እቅድ የህብረቱ አባል ሀገራት ኃይላቸውን አስተባብረው ወታደራዊ አቅማቸውን እንዲያሳድጉ የሚያስችል ነው ተብሏል። ይህን ተከትሎ ሩሲያ የህብረቱን አዲስ እቅድ ውጥረት የሚያባብስ ነው ስትል ቁጣዋን ገልጻለች። እቅዱ የአውሮፓ ህብረት መልኩን እየቀየረ ወታደራዊ ተቋም እየሆነ መምጣቱን አመላካች ነው ያሉት የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ የህብረቱ እንቅስቃሴ በወታደራዊ መንገድ ጥቅምን ማስጠበቅ የሚል የውጭ ፖሊሲን እየተከተለ ስለመሆኑም አስረጂ ነው ብለውታል። ፔስኮቭ አክለውም ሞስኮ በህብረቱ ሀገራት ላይ ምንም አይነት ስጋት አልደቀነችም ያሉ ሲሆን አሁን ሁሉም ነገር ግልጽ እየሆነ መጥቷል፣ ሩሲያም በዚያው መንገድ ለመሄድ ትገደዳለች ሲሉም ሞስኮ የአጸፋ አካሄድን እንደምትከተል የሚጠቁም ማስጠንቀቂያ ያዘል ምላሽ ሰጥተዋል። የጸጥታና ደህንነት እቅዱ የአውሮፓ ዋነኛው የፖለቲካ አጀንዳ የሩሲያ ዩክሬን ጦርነት መሆኑን የሚያመለክት ነው ሲል ሮይተርስ ዘግቧል። ኡርሱላ ቮንደርሌየን በህብረቱ አዲስ የመከላከያ ኮሚሽነር እንደሚሾሙም የገለጹ ሲሆን በዚህ የኃላፊነት ቦታ ላይ የሚሾሙት ሰው በ100 ቀናት ውስጥ ዝርዝር የጸጥታና ደህንነት እቅድ እንደሚያቀርቡም ተናግረዋል። የህብረቱ የመከላከያ ፕሮጀክት ዋነኛ ትኩረቱም ድንበር ተሻጋሪ የጸጥታ ስጋቶችን መመከት እንደሆነም ነው የተገለጸው። ከሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶና ከህብረቱ አባል ሀገራት ጋር የተለያዩ የጸጥታ ስትራቴጂዎችን በመንደፍ በትብብር እንደሚሰሩም ነው ፕሬዝዳንቷ ቃል የገቡት። ለተጨማሪ 5 ዓመታት የአውሮፓ ህብረትን በፕሬዝዳንትነት መምራት የሚያስችላቸውን ድምጽ ያገኙት ኡርሱላ ቮንደርሌን ገና ከጅምሩ በሩሲያ ተቃውሞ የገጠመው የመከላከያ ህብረት ውጥናቸውን እስከምን ድረስ ይገፉበታል የሚለው ጉዳይ የሚጠበቅ ነው።